Mayday, Mayday, Mayday! ይህንን የጭንቅ ድምፅ የምታሰማው ከ7 ቢሊዮን በላይ የሰው ፍጡር የሚርመሰመስባት ምድራችን ናት። ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የተሳሳተ መድኃኒት እንደ ቃመ ታካሚ የምትቅበዘበዘው ዓለማችን እረኛችሁ ነኝ የምትለው አሜሪካ አጋፋሪው ሽማግሌ ብለን ያስቀመጥናቸው እኛ አዛውንቱ ጆ ባይደን ከጎልማሳዎቹ ከነ ኪም ጆንግ ጋር ጡንቻ መፈታተሽ ውስጥ አይናቸውን ጨፍነው ገብተውበት ቋንቋቸው እንደተደበላለቀው የባቢሎን ሰዎች አድርገውን እርፍ ብለውታል። ወዲህ እድሜያቸው ሲጨምር ሽበት የሸሸቻቸው ያሉት የበረዶ ድብ ቭላድሚሮቪች ቭላድሚር ፑቲን ያቺን ሀያሏን ሩሲያን ዳግም ካላመጧት ከምላሴ ጸጉር ይነቀል ብለው እኛን በስጋት ብቻ ጸጉራችንን ነቃቅለው ያለ እድሜያችን እያስረጁን የምዕራቡን ኃይል እጅ መጠምዘዛቸውን ፑቲን እንደቀጠሉበት ነው። ዛሬ የሩሲያ ጦር በገፍ ምዕራቢያን መሳሪያ ለማስገባት የሚጠቀሙበትን ግዙፉን የባቡር መተላለፊያ ያለ ቀኑ ዓለም በቃኛስ ብለው ከጥቅም ውጪ አድርገውታል። የፑቲን ቀኝ እጁ ሰርጌ ላቭሮቭ ደግሞ ተጨምረውበታል። በታላቁ የድል በዓላችን ቀን ላይ የሩሲያ ጦር ዩክሬን ላይ የሚያወርደውን ድብደባ ለደቂቃም አያቆምም ሲሉ ቁርጥ ያለ የሩሲያ አቋምን ከመሸ አሳውቀዋል። ይህ ደግሞ በዩክሬን መንደርና በተለይ በዋሽንግተን ላይ ከፍተኛ ጭንቅን የፈጠረው። አሁን ከሩሲያ የሚለቀቁ ቅንቡላዎች እያስካኩ ሞተራቸው ያልቀዘቀዙ መሳሪያዎችን በዩክሬን ሰማይ ስር እዛው በላች እዛው ቀረች እያደረጉ ነው። ይህንን ያዩት ጆ ባይደን መሳሪያ ማምረቻና መጠጋገኛ ላይ እንዲያተኩሩ ለዩክሬናውያን ምክራቸውን ሰጥተዋል። በቦታውም ተገኝተዋል። አንድ ምዕት ዓመትን ለመድፈን 21 ዓመታት ብቻ የቀሯቸው አዛውንቱ ጆ ባይደን የምጽአት ቀን አውሮፕላናቸውን መደባበሱን ተያይዘውታል። ታዲያ ይህችን የምጽአት ቀን አውሮፕላን ሲደባብሷት የእኛን ጭንቅ በተለይ ደግሞ መላው ዓለምን ባልዋለበት ሊያሳድሩት ስለሆነ ጭንቁ ከፍ ብሏል። ወዲህ ስንመጣ የህወሓት ቤት ታምሷል። ደብረ ጽዮን ገብረ ሚካኤል ወደ ኬንያ የደረሱልኝ ደብዳቤውን refer እንደተጻፈለት ታካሚ መስደዳቸው ታውቋል። ደብረ ጽዮን በላከው በዚህ ጦማር ላይ ፕሬዝደንት ኢሳያስ አፈወርቂን ደፍሮ የሚያስቆም በምስራቅ አፍሪካ ጠፋ ሲሉ የተማጸኑበት ደብዳቤን የኒውክሌር አብሲት ተጥሎ ምንም የማናውቀው ላይ ሊጋገር ከጫፍ የደረሰውን የባለፈርጣማ ጡንቻዎቹን መረጃ አስቀድመን የመቀሌውን Mayday Mayday የደረሱልኝ ጥሪ እንመለከታለን። አብራችሁን ሆኖ መልካም ቆይታ። የሩሲያው ድብ ቭላድሚር ፑቲንን በጥፍር በቡጥጫም ሆነ በጥርስ ንክሻ ከጫማችን በታች እናንበረክከዋለን ያለው የምዕራቡ ኃይል በተለይ ደግሞ አጋፋሪዋ አሜሪካ የታቀደውና እየሆነ ያለው ነገር ሀራምባና ቆቦ መሆኑን ፊት ለፊት ማመን ቢከብዳትም የምጽአት ቀን አውሮፕላኗን ከፍ አድርጋ በማብረር በቀጥታ ለኒውክሌር ፍልሚያው ዩክሬንን የመስዋዕት በግ አድርጋ ለማቅረብ መዘጋጀቷን ዋሽንግተን በይፋ አመላክታለች። ዛሬ የሩሲያ ጦር በገፍ ምዕራቢያን መሳሪያ ለማስገባት የሚጠቀሙበትን ግዙፉን የባቡር መተላለፊያ ያለቀኑ ዓለም በቃኛስ ብለው ከጥቅም ውጭ አድርገውታል። ይህ ብቻ አይደለም። ቭላድሚር ፑቲን ቆፍጠን ብለው ከዚህ በኋላ በዩክሬን ሰማይ ስር ማንኛውም ተሽከርካሪ የማንም ይሁን የማንም መሳሪያ ጭኖ ከተገኘ በቀጥታ በሩሲያ ሚሳኤል አፈር ከድሜ ነው የማበላው ሲሉ ነው ያስጠነቀቁትም። ዛሬ ሩሲያ ዩክሬን ከምዕራቢያን ያገኘቻቸውን የጦር መሳሪያ የምታጓጉዝባቸው ናቸው ያለቻቸውን ስድስት የባቡር መስመሮች የኃይል ጣቢያዎችን በማውደም ከስራ ውጪ ማድረጓን የገለጸችው። ሚኒስትሩ እንዳስታወቀው ከሆነ በድብደባው አራት የጦር መሳሪያ ማከማቻዎችን ጨምሮ 40 የዩክሬን ወታደራዊ ኢላማዎች ጥቃት ተፈጽሞባቸዋል ብሏል። በተለይ የባቡር መስመሮቹ ምን አይነት ምዕራቢያን ሰራሽ የጦር መሳሪያዎች ሲጓጓዙባቸው እንደነበር ግልጽ ባይደረግም፣ ነገር ግን የባቡር ኃይል ጣቢያዎቹ ከባህርና ከአየር በተተኮሱ መሳሪያዎች እንዲወድሙ መደረጉን ሚኒስቴሩ መግለጹን TRT ዘግቦታል። ከዚህ በተጨማሪም ሩሲያ በዩክሬን የምታደርገውን ወታደራዊ ዘመቻዋን በምታከብረው የድል ቀኗ ላይ ለደቂቃም እንደማታቆም ነው ዛሬ እወቁልኝ ያለችው። የሩሲያ ውጭ ጉዳይ ሚኒስትርና የፑቲን ታማኝ ሰው መሆናቸው የሚነገርላቸው ሰርጌይ ላቭሮቭ ሩሲያ በፈረንጆቹ ግንቦት 9 ቀን በእኛ አቆጣጠር ግንቦት 1 ቀን የምታከብረው የድል በዓሏን በዩክሬን ልዩ ወታደራዊ ዘመቻዋ ላይ የምታመጣው ለውጥ የለም ብለዋል። ይህ ማለት ደግሞ የሚቆም ምንም አይነት ድብደባ የለም ብለዋል። የሩሲያ ጦር ዝም ብለህ ቀጥል ነው የተባለው። የሁለተኛው የዓለም ጦርነት የድል በዓልን ሁልጊዜ እንደምናደርገው በተለመደው መንገድ እናከብረዋለን ሲሉ ጀርመንን በፍርሃት የሚንጠውን ድል አስታውሰው ሰርጌይ ላቭሮቭ ቁርጡን እወቁት አቋማቸውን ገልጸው ታይተዋል። ታዲያ የዩክሬን ጦርነት ላይ ፊት ለፊት ከመግጠም በቀር እስካሁን ከ3 ቢሊዮን ዶላር በላይ የሚያወጡ መሳሪያዎችን ድጋፍ ማድረጋቸውን ራሳቸው ጆ ባይደን የገለጹላት ሀገራቸው አሜሪካ ለሩሲያ ጦር በዩክሬን ምድር እጅ መስጠት ማለት መጨረሻው ምን እንደሆነ ጠንቅቀው አውቀውታል። የመጨረሻዋ የምጽአት ቀን የሚሏትንም በራሪው ፔንታጎንን ከሰማይ በታች እንዲበር በማድረግ ውጥረቱ ምን ያክል እንደጦዘ በግልጽ አሳይታለች ዋሽንግተን። ትላንት ሩሲያም የምጽአት ቀን አውሮፕላኗን በሞስኮ ሰማይ ስር ማብረሯ ይታወሳል። ለመሆኑ አዛውንቱ ጆ ባይደን መዥረጥ ያደረጉት ይህ የምጽአት ቀን ምን አይነት ነገሮችን ይዟል የሚለውን በወፍ በረር እንንገራችሁ እስኪ። ሳይንሳዊ ሰዋሰው ያቀበለን መረጃ እንደሚጠቁመው ከሆነ ይህ አውሮፕላን የሰማይ ላይ ወታደራዊ መስሪያ ቤት ይሉታል። 112 ሰዎችን ሽክፍ አድርጎ ይይዛል። ገላው ላይ የተጣበቁ 67 ሳተላይት ዲሾቹን ተጠቅሞ በውጊያ ሰዓት ከእኔ ወዲያ የማዘዣ ጣቢያ ላሳር ነው እንደሚልም ነው የሚነገርለት። ዋና ስራውም በእግሬ አውጭኝ የጭንቅ ጊዜ የአሜሪካን መከላከያ ሚኒስቴር አየር ላይ ይዞ በመሰወር ውጊያዎቹን እንዲመራ ማስቻል ነው ተብሎለታል። መተኪያ የሌለው አራት ለእናቱ ብቻ ነው ይህ በፔንታጎን ቤት። ይህ የኑክሌር ጦርነት የማይበግረው በመዝገብ ስሙ GRIM 99 አሊያም በቅጽል ስሙ የምጽአት ቀን አውሮፕላን እንዲሁም በራሪው ፔንታጎን የሚባለው የአሜሪካኖቹ ረቂቅ አውሮፕላን እንደሆነ ይነገርለታል። በሌላ አቅጣጫ ላይ ስንመጣ የፈርጣማው የሩሲያ ጦር ደግሞ ለ70 ዓመታት እንዳይበር ስምምነት የተደረገበትን የሩሲያ ቶቭሊ TU 95 ወይንም ጨካኙ አውሮፕላን ሲሉ ምዕራቢያን የሚገልጹት ይህ ግዙፍ አውሮፕላን ዝቅ ብሎ በሚበርበት ወቅት ላይ በድምፁ ብቻ ህንፃዎችን የሚያናውጽ ነው። ባለ አራት ሞተር ግዙፍ አውሮፕላን እንደሆነ ይነገርለታል። እንደ አውሮፓውያኑ በ1950 በሶቪየት ህብረት የይሰራ ፍቃድ ሲያገኝ ዋነኛ ዓላማው በአንድ ጊዜ በረራ ከ8046 ኪሎ ሜትሮች በላይ በመብረር አሜሪካ ውስጥ የሚገኙ ቁልፍ ኢላማዎችን ለማደብየት ታልሞ የተሰራ እንደነበር ነው የሚጠቆመው። ጊዜው በሶቪየት ህብረት ዘመን ሲሆን አሁን ላይ ይህ አውሮፕላን በርካታ ማሻሻያዎች ተደርገውለት ይበልጥ አስፈሪነቱን ጨምሮ ኔቶ አለኝ የሚለው የጦር ሰፈር ላይ አሞራ በሰማይ ያለው ከቀናት በፊት ነው። ይህ ጨካኙ የሩሲያ አውሮፕላን። ወደ አሜሪካው ስንመለስ GRM 99 የሚል መለያ ኮድ ያለው አውሮፕላን አሜሪካኖቹ በቤት ስሙ በራሪው ፔንታጎን እያሉ የሚጠሩ ሲሆን በኒውክሌር ጦርነት ወቅት ላይ የዘመቻዎች ማዘዣ ማዕከል በመሆን ያገለግላል ተብሏል። አምራቹ ኩባንያው ደግሞ ቦይንግ እንደሆነ ነው የሚነገረው። አብዛኛው የአውሮፕላን ክፍሉ የያዘው መሳሪያ ሚስጥራዊ ነው የተባለ ሲሆን የኒውክሌር አረር መቋቋም የሚችልና በጦርነት ወቅት ላይ ከአሜሪካ ጦር አዛዥ ጋር በቀጥታ ግንኙነት ለማድረግ የሚያስችል አስተማማኝ ብቃት ተላብሷል ተብሏል። ታዲያ በጦርነት ወቅትም የአሜሪካ መከላከያ ሚኒስቴርን ማጓጓዝ ደሞዝ የሚበላበት ተቀዳሚ ተግባሩ ነው። በነገራችን ላይ ይህ አራት የጀነራል ኤሌክትሪክ ሞተር እና በጣም ከፍተኛ መጠን የመያዝ አቅም ያለው የነዳጅ ታንከር የተገጠመለት ረቂቁ አውሮፕላን እዚያው ሰማይ ላይ እያለ ለእንደዚህ አይነት ስራዎች ተብሎ ዘመናቸውን በሰለጠኑ አየር ወለዶች አማካኝነት ነዳጁን በጡጦ ማግ ማግ እያደረጉት ያለማቋረጥ 150 ሰዓታትን መብረር እንደሚችል ነው የተነገረለትም። ከላዩ ላይ የተገጠሙለት 67 ሳተላይት ዲሾችም የመከላከያ ሚኒስትሩ በተለያዩ የዓለማችን ክፍሎች ከሚገኙ የአሜሪካ የጦር መርከቦችም ሰርጓጅ መርከቦቻቸው የአየርና የምድር ጦር ኃይሎች ጋር እየተገናኘ በዚያ በኩል ውጉ በዚህ በኩል ሽሹ እንዲል አቅምን ይፈጥርለታል ተብሏል። ከሰማይ ላይ ሳይወርድም በምድርና በባህርም እንዲዘምት ያስችለዋል ነው የተባለ የተገጠመለት ቴክኖሎጂ። በራሪው ፔንታጎን በአንድ ጊዜ እስከ 112 ሰዎችን ሽክፍ ድግፍ አድርጎ የሚይዝ ሲሆን ደከመኝ ካሉ መኝታ ቤት፣ ረሃብ ተጫወተብኝ ካሉት ደግሞ ማብሰያ ክፍል አሰናድቷልን የተባለው። የኮንፈረንስ የተለያዩ አዳራሾችና የዘመቻ ማዘዣ ማዕከልም እንዳለው ተነግሮለታል። የሆነው ሆኖ ነጩ ቤተ መንግስት እንደ አውሮፓውያኑ እስከ 2039 ድረስ ጉልበቱንና ቴክኖሎጂውን አጧጡፌ እጠቀምበታለሁ የሚለው ይህ አውሮፕላን 377,000 ኪሎ ግራም ገደማ የሚደርስ ጭነት ተሸክሞ እስከ 14,000 ሜትር ከፍታ ድረስ በሰዓት ደግሞ 969 ኪሎ ሜትሮችን ሲበር እግሬ ተብረከረከ፣ ወገቤ ተንቀጥቅጦ ሊወድቅ ነው፣ መታሻ ለጋ ቅቤ አምጡልኝ፣ እዚህ ላይ ጥቂት እርፍ አስብሉኝ እንደማይል ነው የሚነገርለት። ዋሽንግተን ይህንን ይዛ ስትንጎማለል፣ የበረዶ ድብ ደግሞ የታጠቀው ከላይ ጠቆም ያደረግናችሁ ጨካኙ አውሮፕላን ደግሞ ከ6 እስከ 7 በሚደርሱ ፓይለቶች፣ ረዳት አብራሪዎች፣ የበረራ ኢንጂነሮች፣ የግንኙነት ስርዓት ተቆጣጣሪዎች እንዲሁም ተኳሾች የሚያንቀሳቅሰው ቶቭሊ ቲዩ 95 ደግሞ በሰዓት 920 ኪሎ ሜትር እየከነፈ እስከ 15,000 ኪሎ ግራም የሚመዝኑ ሚሳይሎችን እንዲሁም ስልታዊ ኒውክሌር ቦምቦችን ተሸክሞ ጠላቶቹ ሳሎን ቁጭ አድርጎ የመመለስ ብቃት አለው። በተለይ አውሮፕላኑ በየጊዜው እስከ 2013 ድረስ በተደረጉለት የተለያዩ ማሻሻያዎች የተነሳ የውጊያ አቅሙ ከዚህም በላይ ከፍ እንደሚል ሚስጥር አዋቂዎች ሲጠቁሙ፣ ሩሲያ ግን ያለውን የአውዳሚነት አቅም ቀንሳ በማቅረብ ጠላቶቿን እንደምታዘናጋ ይነገርላታል። እንግዲህ ባልዋልንበት ሊያሳድሩን የኒውክሌር አብሲቱን የሚጥሉት ልዕለ ሀያላኑን ልብ ይስጥልን እያልን የመረጃ መሪያችንን ወደ እኛው ጉድ ህወሓት መንደር ወደሚወስደን እናዙረው። ዛሬ ህወሓት ፕሬዝደንት ኢሳያስ አፈወርቂን የሚቀጣልኝ አንድም መንግስት ጠፋ ሲል በመሪው ደብረ ጽዮን በኩል ወደ አፍሪካ ህብረት መሪና ወደ ኬንያ ኡሁሩ ኬንያታ መንደር የተማጽኖ ደብዳቤ መላኩን አሳውቋል። የህወሓቱ መሪ ደብረ ጽዮን ገብረ ሚካኤል ለወቅቱ የአፍሪካ ህብረት ሊቀመንበርና ለኬንያው ፕሬዝደንት በላከው ግልጽ ደብዳቤ ላይ እንዳስታወቀው ከሆነ ፕሬዝደንት ኢሳያስ አፈወርቂ በአፍሪካ ቀንድ ሀገራት ተደጋጋሚ ግጭት በመፍጠር የሀገራቱን ሉዓላዊነት እየጣሰ ነው ሲል በትግራይ ህዝብ ላይ እየተፈጸመ ባለው ጄኖሳይድ ላይ ቀጥተኛ ተሳታፊና የድርጊቱም ጠንሳሽ እሱ ነው ሲል አንቹታ መጪው አንቹታ ሮጪው ሀሳቡን ደብረ ጽዮን አስፍሮ ታይቷል። በዚሁ ደብዳቤው ላይ ከብዙ ጊዜ በኋላ ፋሺስቱ የአብይ አህመድ መንግስት ሲል ገልጿል። በደብዳቤው እንዳሰፈረው ከሆነ የትግራይ ሰራዊት ግጭቱን በሰላም የሚፈታበት እድል ለመስጠት ወደ ቀዬው ቢመለስም ፋሺስቱ የአብይ አህመድ ቡድን ለሰላም ዝግጁ እንዳይሆንና የተጀመረው እልቂት እንዲቀጥል ፕሬዝደንት ኢሳያስ አፈወርቂ እየሰራ ይገኛል ሲል በደብዳቤው ላይ አስታውቋል። ለሰብአዊ እርዳታ ሲባል የተደረገው ግጭትን የማቆም ስምምነቱ እንዳይተገበር ከበባና ክልከላው ቀጥሎ የትግራይ ህዝብ በሰው ሰራሽ ረሃብ እንዲገረፍም አምባገነኑ ሲል በገለጸው ደብረ ጽዮን በኢሳያስ ላይ በይፋ እየሰራ ነው ሲል በደብዳቤው ላይ ገልጿል። የአፍሪካ ህብረት ሊቀመንበርና የኬንያ መንግስት ይህንን ለመግታትም እንዲያግዙ ጠይቆ በቀጣይ ከበባ የሚሉትን ለመስበር ሌላ የወረራ ዘመቻ እንደሚከፍቶ ደብረ ጽዮን አመላክቷል። እርሱንም በደብዳቤው ሲገልጸው ለሰላም በራችን ክፍት ነው ካለ በኋላ ሁኔታዎቹ በዚህ የሚቀጥሉ ከሆነ ግን ከበባውና ክልከላውን ለመስበር ስንል የትግራይ መንግስት ሌላ መንገድ ለመከተል እንገደዳለን ሲል የመቀበሪያ ጦርነትን እንደሚያደርገው ደብረ ጽዮን አመላክቷል። ይህ በእንዲህ እንዳለ በትግራይ ልጆቻችንን አንሰጥም ያሉ የትግራይ እናትና አባቶችን አዲስ በሰራው ማጎሪያው እያሰቃየ መሆኑን ተደርሶበታል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።